ሰላም ውድ ተማሪዎች፣ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን ዘወትር ማክሰኞ፣ ሐሙስ እንዲሁም እሁድ ከጧቱ 3 ሰዓት ጀምሮ በሁላችሁም ቤት በቀጥታ ስርጭት እንደርሳለን። እንግዲህ ዛሬም እንደተለመደው መምህር ጋብዘንላችኋል። መምህሩም የስምንተኛ ክፍል አምስት የስነ ዜጋ ጥያቄዎችን አዘጋጅቷል። እናንተም እንግዲህ እነዚህን ጥያቄዎች እየተመለከታችሁ እየደወላችሁ መልሶቻችሁን እንድታደርሱን እንጋብዛችኋለን። ወደ መምህር ከማለፋችን በፊት ታዲያ ለዛሬ የተዘጋጁትን አምስት ጥያቄዎች በተወሰኑ ደቂቃዎች ተከታትለን ተመልሰን እንገናኛለን። ስንመለስ ታዲያ በስልክ ቁጥራችን 0115505174 ላይ እየደወላችሁ መልሶቻችሁን ልታደርሱን ትችላላችሁ ማለት ነው። ዝግጅቱን በመምራት እንግዲህ ሜሮ ሙልጌታ ከመላው ስርጭት ባለሙያ ጋር አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ።
ተማሪዎች እንግዲህ ጥያቄዎቹን ተከታትለን ተመልሰን ተገናኝተናል። እናንተም እንግዲህ በእነዚህ ጥያቄዎች ላይ ሙከራ እያደረጋችሁ መልሶቻችሁን በ0115 50 51 74 ላይ እንድታደርሱን ከወዲሁ እንጋብዛችኋለን። እኔ እስከዛው ድረስ ከመምህር ጋር ትንሽ ቆይታ አደርጋለሁ። መምህር እዚህ ድረስ ስለመጡ በጣም ከልብ እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ የፕሮግራሙ ተሳታፊ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
መልካም፣ እንግዲህ ወደ ጥያቄዎቹ ከማለፋችን በፊት ከእርስዎ ጋር ትንሽ ቆይታ እናደርጋለን እና እስቲ ራስዎትን ያስተዋውቁን።
እሺ፣ ሙሉ ስሜ መምህር በኃይሉ ወልደ ዮሐንስ እባላለሁ። የመጣሁት ከ School of Redemption፣ ይህም ለቡ አካባቢ ከሚገኘው ከመጀመሪያ ደረጃ ትምህርት ቤት ነው ማለት ነው የመጣሁት።
መልካም፣ እንግዲህ የልጅነት ህይወቶ፣ የመጀመሪያ ሁለተኛ ደረጃ ትምህርቶ እንዲሁም ደግሞ አሁን ላይ የሚገኙበትንም የትምህርት ደረጃ እስቲ ሰፋ አድርገው ግለጹልን።
እሺ መልካም። የተወለድኩት ተወልጄ ያደግኩት በደቡብ ክልል ሽንሽቾ በምትባል ከተማ ውስጥ ነው። የመጀመሪያ ደረጃ ትምህርቴን የተከታተልኩት ደግሞ በሽንሽቾ ከተማ ውስጥ በሚገኘው ሜጦ ማዘራሮ ትምህርት ቤት በሚባለው ከአንደኛ ክፍል እስከ ስምንተኛ ክፍል አጠናቅቄ ከዛን የሽንሽቾ ሁለተኛ ደረጃና መሰናዶ ትምህርቴን ደግሞ በዛው በከተማው ተከታትዬ ይህን ትምህርት ስጨርስ ደግሞ ወደ ቀጣዩ ትምህርት በማምራት ከዋቸሞ ዩኒቨርሲቲ በጂኦግራፊ ትምህርት የመጀመሪያ ዲግሪን አገኘው ማለት ነው።
መልካም፣ እንግዲህ ወደ መምህርነት ሙያ ብዙዎች ሲገቡ አንዳንድ ጊዜ በማያውቁት ሁኔታ ነው የሚገቡት። አንዳንድ ጊዜ ደግሞ ከልጅነታቸው ጀምሮ ፍላጎቱ ይኖራቸዋል እና የእርስዎስ እንዴት ነበር? ወደ መምህርነት ሙያ እንዴት ገቡ?
መልካም፣ ወደ መምህርነት ሙያ የገባሁት ወድጄና ፈቅጄ ነው። ወደዚህ ሙያ እንድገባ ደግሞ ያደረገኝ በጣም አርአያ የሆነኝ መምህር ነበር። በጊዜው መምህር ዳዊት እስጢፋኖስ ይባላል። የ high school የስነ ዜጋና የስነ ምግባር መምህር ነበሩ። በዛን ጊዜ በከፍተኛ ሁኔታ ሲያስተምሩ የመምህርነት ወይም መምህርነት የሚለው ነገር በውስጤ እንዲሰርጽ ያደረጉት ወይም አርአያ የሆኑኝ እሳቸው ናቸው ማለት ነው።
በዛ ምክንያት ወደዚህ ሙያ ገብተዋል ማለት ነው።
ወደ መምህርነት ሙያ ወድጄና ፈቅጄ ነው የገባሁበት ማለት ነው።
መልካም፣ እንግዲህ እርስዎ ተማሪ በነበረበት ሰዓት የነበረው የተማሪና የአስተማሪ ግንኙነት አለ። ሁልጊዜም ቢሆን ከዘመን ዘመን ይቀያየራል አይደለ? አሁን ደግሞ እርስዎ መምህር ሲሆኑ ደግሞ የእርስዎና የተማሪዎቹ ግንኙነት ምን ይመስላል? እንዴት ያነጻጽሩታል?
ጥሩ፣ ያው በእኛ ጊዜ አሪፍ ነበር፣ አሁንም ጥሩ ነው። ነገር ግን በእኛ ጊዜ ተማሪዎች መምህራንን ይፈሩ ነበር፣ እንዲሁም ደግሞ ከበሬታ ነበራቸው። የአሁኖቹ ትንሽ ለየት የሚያደርጋቸው ነገር ምንድነው? ከድሮ አንጻር ስናይ ማለት ነው ትንሽ መምህራንን የመታዘዝ ወይም ያለመታዘዝ ነገሮች ይታያል። ይህ ደግሞ ቀስ በቀስ ያው የሚቀረፍ ነው። ተማሪዎች እንዲቀረጹ ደግሞ ጥሩ ነገሮች የሚደረጉ ከሆነ ተማሪዎች ለመምህራኖች እንዲሁም ደግሞ ለታላላቆችም የመታዘዝ ባህሪ ያሳያሉ ብዬ አስባለሁ።
እንግዲህ ተማሪዎች ወደ ክፍል ውስጥ ሲገቡ የተለያዩ ዝግጅቶችን ያደርጋሉ አይደለ? ተማሪዎች ምን አይነት ስሜት አላቸው? እርሶስ ደግሞ ለተማሪዎች ምን አይነት ነገር ያደርጋሉ? እንደው ከመደበኛው ትምህርትም ወጣ ያለ የተለያዩ ነገሮችን ይጠቀማሉ ወይ ሲያስተምሩ?
መልካም፣ አብዛኛውን ጊዜ ስገባ ወደ ትምህርት ከመግባቴ በፊት አንዳንድ ቀልዶችን በመንገር እንዲሁም ደግሞ ተማሪዎች ቀልዶች እንዲናገሩ በማድረግ ተማሪዎች ዘና ካሉ በኋላ ከዛ በኋላ ነው ትምህርቱን ማስተማር የምጀምረው ማለት ነው። መጀመሪያ ለትምህርቱ ፍላጎት እንዲኖራቸው በቅድሚያ ቀልዶችን፣ ጨዋታዎችን በማድረግ ከዛ በኋላ ትምህርቱን እቀጥላለሁ ማለት ነው።
እንግዲህ ክፍል ውስጥ የሚገኙ ተማሪዎች በብዙ ደረጃዎች ይከፈላሉ፣ በተለይ በአስተማሪዎች ማለት ነው። እና እርስዎ ተማሪዎቹን በስንት ይከፍሏቸዋል እስቲ?
Okay፣ ተማሪዎችን የምከፍለው በሶስት መንገድ ነው። በ class ውስጥ ሶስት አይነት ተማሪዎች አሉ ማለት ነው። ከፍተኛ ደረጃ ወይም ወጣ ያሉ ተማሪዎች አሉ፣ መካከለኛ ላይ ያሉ አሉ፣ እንዲሁም ደግሞ ዝቅተኛ እንትን ላይ ያሉት አሉ ማለት ነው። እነዚህ ሶስት አይነት ተማሪዎችን በአንድ ላይ ለማስኬድ ለምሳሌ ወጣ ያሉት ያው ቶሎ ቶሎ ምላሽ ሊሰጡ ይችላሉ። መካከለኛ ያሉት ደግሞ ያው እንደተለመደው ሊቀበሉ ይችላሉ። ዝቅተኛ እንትን ላይ ደግሞ ያሉት ቶሎ እንትን ስለማይሉ ሶስቱንም በአንድ ላይ እንዲሄዱ የተለያዩ mechanism ኦችን እጠቀማለሁ ማለት ነው።
መልካም፣ እንግዲህ በዚህ ሰዓት በኮሮና ቫይረስ ምክንያት ብዙ ትምህርት ቤቶች ተዘግተዋል። ትምህርት ቆሟል ማለት ይቻላል፣ ቆሟልም። እና እርስዎ እንግዲህ በድንገት ወደ ትምህርት ቤት ከሄዱ ትምህርት ቤቱ ባዶ ሆኖ ሲያገኙ ምን አይነት ስሜት ተሰማዎት?
እኔ በጣም በቃ ከድሮ አንጻር ሳይ ተማሪዎች ከሌሉ ትምህርት ቤት መሄድ ራሱ በጣም ይደብራል። ተማሪዎች ሲኖሩ የነሱ ጨዋታ፣ እነሱ ደግሞ ያላቸው ፍቅር በምመለከትበት ሰዓት ደስ የሚል ነው። አሁን ግን በዚህ በሽታ ወይም ይሄ ዓለምን ያነጋገረው በሽታ እንዲሁም በሀገራችን የተከሰተው በሽታ በመከሰቱ ምክንያት እዛ ተማሪዎች ባለመኖራቸው ሌላ ስሜት ይፈጥራል። ቢሆንም ግን ዛሬ ትምህርት ቆሟል ማለት ነገ አይቀጥልም ማለት አይደለም። ስለዚህ እኛ እንደኛ ትምህርት ቤት ከተለያዩ የስራ ባልደረቦቼ ጋር የተለያዩ ኖቶችን በማዘጋጀት ለተማሪዎች በማቅረብ፣ ለምሳሌ የቴሌግራም ቻናልን በመጠቀም ለተማሪዎች እንዲደርስ እናደርጋለን። Worksheet ኦችም እንዲደርሱ እናደርጋለን ማለት ነው። በዚህ ነገር ተማሪዎች ትምህርታቸውን እየተማሩ ነው ማለት እችላለሁ።
መልካም፣ እንግዲህ ከዚህ ከኮሮና ቫይረስ ጋር በተያያዘ ይሄንን ዝግጅት ስናዘጋጅ ተማሪዎች ከትምህርታቸው እንዳይርቁ በማሰብ ነውና ይሄንን እንዴት ይገልጹታል እርስዎ? እስቲ ሰፋ አድርገው ይንገሩ።
መልካም፣ በጣም ደስ የሚል ነው። እናንተም ያው የዜግነት ግዴታችሁን እየተወጣችሁ ስለሆነ በጣም ላመሰግናችሁ እፈልጋለሁ ማለት ነው። እናንተም የራሳችሁ ለምሳሌ ለተማሪዎች እንዲደርሱ የተለያዩ መምህራንን በመጋበዝ በፕሮግራም እንዲሳተፉ በማድረግ ተማሪዎች ጥሩ እውቀት እንዲያገኙ እያደረጋችሁ ስላለ በጣም ለማመስገን እፈልጋለሁ ማለት ነው።
እንግዲህ ከዚህ ከኮሮና ቫይረስ ጋር በተገናኘ የተለያዩ ጥንቃቄዎችን ማድረግ ይኖርብናል። በቤታችንም ውስጥ ስንሆን ግድ ሆኖ ደግሞ ስንወጣም እንደዚሁ ደግሞ አካባቢ ውስጥ የሚገኙ ተማሪዎችም ከቤት አይወጡም ማለት አይቻልም። አንዳንድ ይወጣሉና እንደው ምን አይነት ጥንቃቄ ማድረግ አለባቸው? እርሶስ በግሎት ምን አይነት ጥንቃቄ እያደረጉ ነው?
መልካም፣ በመጀመሪያ ተማሪዎች ጥንቃቄ ማድረግ አለባቸው የምለው በጤና ባለሙያዎች የሚሰጡትን ነገሮችና በመንግስት የሚሰጡትን ነገሮች ተግባራዊ በማድረግ ከዚህ ከአስከፊው በሽታ ራሳቸውን መጠበቅ መከላከል ይችላሉ። ዛሬ ራሳቸውን ሲጠብቁ ነው ነገ ደግሞ የተሻለ ነገር ላይ የሚደርሱ ማለት ነው። ነገር ግን ዛሬ ጥንቃቄ ካላደረጉ በዚህ በሽታ የሚያዙ ከሆነ በጣም መጥፎ ነው የሚሆነው። ስለዚህ ጥንቃቄ ማድረግ ይኖርባቸዋል። አድርጉ የሚባሉትን ነገሮች ማድረግ ይኖርባቸዋል። እንዲሁም ደግሞ መጨናነቅ የለባቸውም ተማሪዎች ማለት ነው። መጨናነቅ የለባቸውም። ዘና ብለው ከዛን አድርጉ የሚባሉትን ነገሮች በማድረግ ከዚህ በሽታ ራሳቸውን ሊጠብቁ ይችላሉ ማለት ነው። እንደኔ ደግሞ ብዙ ጥንቃቄዎችን አደርጋለሁ። ለምሳሌ ትምህርት ቤት በሚሄድበት ሰዓት ማስክ አደርጋለሁ፣ ጥንቃቄ አደርጋለሁ፣ ሳኒታይዘር እጠቀማለሁ፣ እጄን ደግሞ ሁሌም እታጠባለሁ። ከዛን ይህንን ጥንቃቄዎችን አደርጋለሁ ማለት ነው። ስለዚህ ከበሽታው ለመትረፍ ያው ጥንቃቄ አስፈላጊ ስለሆነ ጥንቃቄ እያደረግኩኝ ይገኛለሁ ማለት ነው።
ተማሪዎች ወይም ልጆች በዚህ ጉዳይ ላይ በደንብ መልእክት መስማት አለባቸው አይደለ? የሚተላለፉ የተለያዩ ማስታወቂያዎች አሉ። የኮሮናን ቫይረስ በደንብ ሊያስገነዝቡ ይችላሉ ወይ ብለው ያስባሉ እርስዎ?
በጣም በጣም፣ ለምሳሌ መንግስት የበኩሉን ድርሻ እየተወጣ ይገኛል። ይህንንም ወላጆችም ደግሞ ኃላፊነታቸውን ሊወጡ ይገባል። ከዛን እነዚህ ነገሮች የሚሰጡትን ነገሮች ደግሞ በመከታተልና ተግባራዊ ማድረግ ይኖርባቸዋል ማለት ነው ተማሪዎች። ስለዚህ ይህን ይመስላል።
መልካም፣ እንግዲህ ወደ እርስዎ ወደ መምህርነት ሙያው ስንመጣ የስነ ዜጋና ስነ ምግባር ትምህርትን ለየት የሚያደርገው ነገር ያለ ይመስለኛል። ልክ አሁን ሂሳብ ከትምህርቶች ይለያል፣ ኬሚስትሪ ከትምህርቶች ይለያል እንደምንለው ሁሉ ስነ ዜጋና ስነ ምግባርም በተለይ በሰው ልጆች ዘንድ አይምሮን ከማነጽ አኳያ በጣም ከፍተኛ ሚና አለው ብዬ አስባለሁ እና እንዴት ይገልጹታል ስነ ዜጋ ትምህርትን?
መልካም፣ ስነ ዜጋ ትምህርት ልክ ነው፣ ለየት የሚያደርገው ነገሮች አሉት። የስነ ዜጋና የስነ ምግባር ትምህርት ዛሬ የተጀመረ አይደለም። በንጉሱ ዘመንም የነበረ ነው። በንጉሱ ዘመን ግብረ ገብ ተብሎ ይሰጥ ነበር። በደርግ ዘመን ደግሞ የፖለቲካ ትምህርት ተብሎ ይሰጥ ነበር። በአሁን ጊዜ ደግሞ ከ1996 ጀምሮ ደግሞ የስነ ዜጋና የስነ ምግባር ትምህርት ተብሎ ከአምስተኛ ክፍል እስከ ዩኒቨርሲቲ ደረጃዎች እየተሰጠ የሚገኝ ትምህርት ነው። ይህ ትምህርት ሰዎች ወይም ልጆች መብቶቻቸውንና ግዴታቸውን እንዲያውቁና በስነ ምግባር ታንጸው እንዲያድጉ የሚያደርግ ትምህርት ነው ማለት ነው። ይህ ትምህርት በሚማሩበት ወቅት ዘና የሚያደርግ እንዲሁም ደግሞ በአካባቢያቸው ከሚያዩት ነገሮች ጋር ጭምር የሚያውቁን ነገር ነው ማለት ነው። ስለዚህ ከሌሎች ትምህርቶች ለየት የሚያደርገው ይህ ነው ማለት ነው።
መልካም፣ እንደ ትምህርትነቱ በ class ውስጥ ወይም ደግሞ በክፍል ውስጥ ይሰጣል አይደለም? ይሄ ትምህርት ግን ደግሞ ትምህርት ቤት ውስጥ በሚገኙ የተለያዩ መገናኛ ነገሮች ወደ ሚዲያዎች ብንወስደው ይሄንን ነገር እናንተ ምን አይነት ስራ ትሰራላችሁ?
ልክ ነው።
ተማሪዎችን ይሄንን በደንብ ከማስገንዘብ አኳያ በድራማ ሊሆን ይችላል፣ በመዝሙር ሊሆን ይችላል፣ በተለያዩ ምክሮችም ሊሆን ይችላል። ምን አይነት ስራዎችን ትሰራላችሁ?
መልካም፣ እንደኛ ትምህርት ቤት የራሱ የሆነ ክበብ አለው። የስነ ዜጋና የስነ ምግባር የሚባል ክበብ አለው። እንዲሁም ደግሞ የፓርላማ ክበብ ተብሎ አለ። በዚህ ልጆች መብታቸውንና ግዴታቸውን እንዲያውቁ በሳምንት ውስጥ ቢያንስ 2 ቀን እንሰጣለን፣ ትምህርት እንሰጣለን። ተማሪዎችም ይሰጣሉ፣ መምህራንም ይሰጣሉ። ሌላው ነገር ደግሞ የፓርላማ ክለብ ተብሎ ደግሞ ራሱን የቻለ አለ። ለምሳሌ ፓርላማ ላይ የሚደረጉ ነገሮችን ለምሳሌ እንዴት practice ማድረግ እንደሚችሉ እዛም እናስተምራቸዋለን። ስለ ፓርላማ ምንነት ነገሮችም እንዲያውቁ፣ ለምሳሌ የትምህርት ቤታችን ፕሬዝዳንት ብለን፣ የተማሪ ፕሬዝዳንት ብለን ሾመን ተማሪዎች ምርጫ እንዲያካሂዱ፣ ለምሳሌ ምርጫ ማለት ምንድን ነው የሚለውን ነገር እንዲያውቁ ልጆች ምርጫ ላይ እንዲሳተፉ በማድረግ፣ እንዲሁም ደግሞ የየራሳቸው የሆነ ፓርቲ መስርተው ቅስቀሳ አድርገው ከዛ በኋላ ደግሞ ምርጫ እንዲያካሂዱ አድርገን፣ በዛ ምርጫ ደግሞ ያለፈው ደግሞ የትምህርት ቤቱ ፕሬዝዳንት አድርገን፣ የተማሪዎች ፕሬዝዳንት ማለት ነው። በስሮቹ ደግሞ የተለያዩ ሚኒስተሮችን ሾመው ማለት ነው። ከዛን የተለያዩ ስራዎችን ተግባራትን ይከውናሉ ማለት ነው ልጆች። ስለዚህ ይህን ትምህርት በከፍተኛ ሁኔታ እየሰራንበት ይገኛል ማለት ነው።
ሁል ጊዜም በዚህ በስነ ዜጋና ስነ ምግባር ትምህርት ላይ ለተማሪዎች በተለይ በደንብ ተደርጎ መሰራት አለበት። ተማሪዎች ስነ ምግባር ከመያዝ አንጻር፣ ሌሎችን ከማክበር አንጻር፣ ቤተሰቦቻቸውን፣ ወላጆቻቸውን ብሎም ሀገራቸውን እንዲያከብሩና ለሀገራቸው ታዛዥ እንዲሆኑ ይህ የስነ ዜጋና ስነ ምግባር ትምህርት ከፍተኛ ሚና አለው ብለን እናስባለን። እንግዲህ ጨዋታችንን እንቀጥላለን። አሁን ደግሞ ወደ ጥያቄዎች ነው የምናልፈው። ተማሪዎች እንግዲህ እስካሁን ድረስ ቅድም በተከታተልነው ጥያቄዎች መሰረት መልሶቻችሁን እያደረሳችሁን እንደሆነ ተስፋ እናደርጋለን። በስልክ መስመራችን 0115 50 51 74 ላይ እየደወላችሁ መልሶቻችሁን አድርሱን። አሁን ግን የመጀመሪያውን ጥያቄ ተከታትለን እንመለሳለን። እሺ ተማሪዎች፣ የመጀመሪያውን ጥያቄ ተመልክተናል። መምህርም እንግዲህ በዚህ ጥያቄ ላይ ማብራሪያና መልስ ይሰጡናል። ወደ መጀመሪያው ጥያቄ እንለፍ እስቲ መምህር።
እሺ መልካም። አንደኛው ጥያቄ ከሚከተሉት አንዱ መልካም ስነ ምግባር ካላቸው ተማሪዎች የሚጠበቅ አይደለም ነው የሚለው። ወደ ማብራሪያው ከመሄዴ በፊት ስለዚህ ጉዳይ አንዳንድ ነገር ልበልና ስነ ምግባር ማለት ምን ማለት ነው ለሚለው ወይም በእንግሊዘኛው ethics የምንለው ስነ ምግባር ማለት ባጭሩ ባህሪ ማለት ነው። ባህሪ ስንል ደግሞ ጥሩ የሆነ ባህሪም ሊኖር ይችላል፣ መጥፎ የሆነ ባህሪም ሊኖር ይችላል። ስለዚህ አንድ ሰው ጥሩ ስነ ምግባር አለው ብለን ለመፈረጅ በማህበረሰብ ውስጥ ተቀባይነት የሌለው ነገር፣ ጎጂ የሆነ ነገር ከሆነ መጥፎ የሆነ ስነ ምግባር እንላለን። ጥሩ የሆነ ስነ ምግባር የምንለው ደግሞ በማህበረሰብ ውስጥ ተቀባይነት ያገኘና እንዲሁም ደግሞ ሰዎች የሚፈልጉት ነገር ከሆነ፣ ጥሩ ነገር ከሆነ መልካም ወይም ሰናይ ስነ ምግባር ማለት እንችላለን ማለት ነው። እዚህ ጋር ሀ ላይ ቤተሰብን እንጂ አስተማሪን አለማክበር ይላል። ይህ ምላሽ አይሆንም ማለት ነው። አይደለም፣ ከተማሪዎች የሚጠበቅ ስነ ምግባር አይደለም። ቤተሰብን እንጂ አስተማሪን አለማክበር። በመጀመሪያ ደረጃ ቤተሰብን ማክበር ያስፈልጋል። በመቀጠል ደግሞ መምህራንንም ማክበር ያስፈልጋል። ለምን ቢባል መምህራን መከበር አለባቸው። ታላላቆቻቸውን ማክበር አለባቸው። ታላላቆቻቸውንም ብቻ አይደለም ታናናሾቻቸውንም ጭምር ማክበር ይኖርባቸዋል ማለት ነው። ስለዚህ መልካም ስነ ምግባር ያላቸው ተማሪዎች ቤተሰቦቻቸውን ብቻ ሳይሆን አስተማሪንም መምህራንንም ያከብራሉ ማለት ነው። ስለዚህ ይህ ነገር ስለሚያፈርሰው ይህ መልካም ስነ ምግባር ካላቸው ተማሪዎች የሚጠበቅ አይደለም ማለት ነው። ለላይ ደግሞ ኩረጃን መጸየፍና በርትቶ ማጥናት። ለምሳሌ በርትቶ የሚያጠና ተማሪ ኩረጃ የሚለውን ነገር አያስብም ማለት ነው። ለምን? በርትቶ አንብቧል። ስላነበበ ደግሞ ፈተናዎች ቢመጡ ውጤታማ ይሆናል፣ ምላሽ በትክክል ይመልሳል ማለት ነው። ነገር ግን ካላነበበ ያ ተማሪ የመፈተኛ class ውስጥ ገብቶ ራሱ ይቅበዘበዛል እንጂ ምላሽ ለመስጠት እንትን አይልም፣ ፈተናውንም በትክክል አይሰራም ማለት ነው። ኩረጃ የሚለው ነገር አይምሮ ውስጥ ስላለ ማለት ነው። ሌላው ከህገወጥ ተግባራት ራስን ማራቅ፣ ይህም መልካም ስነ ምግባር ካላቸው ተማሪዎች የሚጠበቅ ነው ማለት ነው። ከህገወጥ ተግባራት ስንል ለምሳሌ በማህበረሰብ ውስጥም ተቀባይነት የሌለው፣ በመንግስትም ተቀባይነት የሌለው ነገር ላይ በእነዚህ ነገሮች ላይ አይሳተፉም ማለት ነው። መልካም ስነ ምግባር ያላቸው ተማሪዎች ማለት ነው። ሀገርን መውደድና ታላላቆቻቸውን ማክበር ቅድምም ብያለው። ሀገራቸውን መውደድ፣ የሀገር ፍቅር ሲኖራቸው፣ እንዲሁም ደግሞ ታላላቆቻቸውን ማክበር፣ እንዲሁም ታላላቆቻቸውን ብቻ ሳይሆን ታናናሾቻቸውንም ጭምር ያከብራሉ ማለት ነው ተማሪዎች። ስለዚህ መልስ የሚሆነው ሀሌታ ሀ ቤተሰብን እንጂ አስተማሪን አለማክበር የሚለው ይሆናል ማለት ነው የመጀመሪያው ጥያቄ።
መልካም፣ እንግዲህ ማክበር ስንል ሁሉንም ማክበር አለብን፣ ለይተን ሳይሆን ትንሹንም ትልቁንም።
ማክበር ሁሉንም።
መምህራን ደግሞ ለትምህርታችንም ለስኬታችንም ዋነኛ መሰረቶች ስለሆኑ እነሱን ማክበርም ተገቢ ነው ማለት ነው። ወደ ሁለተኛው ጥያቄ ከማለፋችን በፊት መምህር፣ የስልክ መስመራችን ላይ ተማሪ ይገኛል። ሄሎ፣ ማን እንበል?
የአብስራ ግርማ።
እሺ ያብስራ፣ እንዴት ነህ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት አየሃቸው? ቀላል ናቸው? ከባድ ናቸው?
ያው ምንም አይሉም።
ምንም አይሉም። ቀላል ናቸው ማለት ነው።
እንግዲህ ሞክሬያለሁ።
መልካም። ከተጠየቁት ጥያቄዎች ውስጥ ማብራራት የምትፈልገው ጥያቄ ይኖራል?
እንግዲህ ማብራራት አልችልም።
እሺ፣ ጥሩ። አሁን ላይ ቤት ውስጥ ነው የምትገኘው አይደለ? በኮሮና ቫይረስ ምክንያት?
አዎ።
ጊዜህን በምን እያሳለፍክ ነው?
የቴሌቪዥን ትምህርት ሳይቋረጥ እየተከታተልን ነበር። አልፎ አልፎ እንጫወታለን ግቢ ውስጥ ካሉ ልጆች ጋር፣ በማንበብ በመጻፍ እንሞክራለን ሁሉንም።
ሁሉንም መሞከር አይደለ? ጥንቃቄ እያደረግክ። ሌሎችስ ምን አይነት ጥንቃቄዎችን ማድረግ አለባቸው?
ያው ከቤት ሳይወጡ እጃቸውን እየታጠቡ ጽዳታቸውን እየጠበቁ ከሰው ጋር ሳይነካኩ በቤት ውስጥ በመዋል በማንበብ በመጻፍ ጊዜያቸውን እንዲያሳልፉ እነግራቸዋለሁ።
መልካም። ወላጅ አጠገብህ አለ እንዴ ያብስራ?
አሁን የሉም፣ ቤተክርስቲያን ሄደዋል።
የሉም? መልካም። በአጠቃላይ ለልጆች የምታስተላልፈው መልእክት ምንድን ነው?
ራሳቸውን ከኮሮና ቫይረስ እንዲጠብቁ በትምህርታቸውም እንዲበረቱ እላለሁ።
መልካም። እንግዲህ አንተም እኛ እዚህ ደውለህ እንግዲህ ስለተሳተፍክ ከልብ እናመሰግናለን። ተሳትፎ ይቀጥል እንላለን። መልካም ቀን።
እሺ፣ አመሰግናለሁ።
መልካም። እንግዲህ መምህር፣ ብዙ ተማሪዎች ተሳትፎ ያደርጋሉ። ከነሱ መካከል እንግዲህ የመጀመሪያው ስልክ ነው ያስተናገድ ነው። አሁንም እንግዲህ ወደ ሁለተኛው ጥያቄ እንሄዳለን ማለት ነው። የሁለተኛውን ጥያቄ በተወሰነ መልኩ ተከታትለን እንመለስ እስቲ። ሁለተኛውን ጥያቄ ተከታትለናል መምህር፣ ወደ ማብራሪያው እንሂድ እስቲ።
መልካም። በኢትዮጵያ ሕግ መሰረት አንድ ሰው ወንጀለኛ ነው የሚባለው መቼ ነው የሚል ጥያቄ ነው። ይህም በአንቀጽ 19 ተገልጾ እናገኛለን ማለት ነው። ሀ ላይ ምንድን ነው የሚለው? በፖሊስ ቁጥጥር ስር ሲውል ይላል። አንድ ግለሰብ ወይም አንድ ሰው በፖሊስ ቁጥጥር ስር ብቻ መዋሉ ወንጀለኛ ሊያስብለው አይችልም ማለት ነው። ወንጀለኛ ለመባል ግዴታ እጅ ከፍንጅ መያዝ አለበት ወይም በምስክሮች ሲረጋገጥ ብቻ ነው ያን ሰው ወንጀለኛ የምንለው እንጂ በፖሊስ ቁጥጥር ስር የዋለ ሁሉ ወንጀለኛ ነው ልንል አንችልም። ለላይ ደግሞ ፖሊስ ክትትል ሲያደርግበት፣ ፖሊስ ያው ክትትል ሊያደርግ ይችላል። ፖሊስ ክትትል ሲያደርግበት አንድን ሰው ወንጀለኛ ልንል አንችልም። ለምን ቢባል ያ በምስክሮች ሲረጋገጥና እዛ ቦታ ላይ immediately ሲገኝ ብቻ ነው ያ ሰው ወንጀለኛ ልንለው የምንችለው ማለት ነው። ሐመሩ ሐ እጅ ከፍንጅ ሲያዝ ወይም በምስክሮች ሲረጋገጥ፣ ልክ ነው። እጅ ከፍንጅ ሲያዝ አንድ ሰው በቦታው ተግባሩን ወይም ወንጀል እየሰራ ቢገኝ ያ ሰው ወንጀለኛ ነው። እንዲሁም ደግሞ በምስክሮች ሲረጋገጥ ያ ሰው ወንጀለኛ ነው ማለት ነው። ከተከሰሰበት ቀን ጀምሮ የሚለው ደግሞ አንድ ሰው ከተከሰሰበት ቀን ጀምሮ የሚለው ሰውየው ተከሰሰ እንጂ ውሳኔ አልተሰጠም፣ አልተላለፈም። በምስክሮች ሲረጋገጥ ግን ወንጀለኛ ሊያስብለው ይችላል። እዚህ ጋር ማየት ያለብን ነገር ምንድን ነው? አንቀጽ 19 ላይ አንድ ወንጀለኛ ወይም አንድ ተከሳሽ ከተያዘ በኋላ ፍርድ ቤት በ48 ሰዓታት ውስጥ መቅረብ ይኖርበታል። በ48 ሰዓታት ውስጥ ካልቀረበ ግን ያው መብቱ አልተከበረለትም ማለት ይቻላል። ስለዚህ ለዚህኛው ምላሽ የሚሆነው ሐመሩ ሐ ከእጅ ከፍንጅ ሲያዝ ወይም በምስክሮች ሲረጋገጥ ብቻ ነው ማለት ነው ወንጀለኛ ሊያስብለው የሚችለው።
መልካም። እዚህ ጥያቄ ላይ መምህር እንግዲህ ብዙ ሰዎች እጅ ከፍንጅ እስካልተያዝን ድረስ የተለያዩ ወንጀሎችን እንሰራለን ብለው ያምናሉና ከዚህ ጋር በተያያዘ ምን አይነት ሀሳብ ያለዎት?
መልካም። እኔ መርማሪ ፖሊሶችን ማድነቅ እፈልጋለሁ፣ አደንቃቸዋለሁ። መርምረው በመረጃ ተደግፈው ወንጀለኛን ወይም ውሳኔ እንዲሰጥበት ያደርጋሉ። በነገራችን ላይ በአንዲት ዲሞክራሲያዊት ሀገር ውስጥ የፍትህ አካላት የሚባሉት አሉ፣ ወደ ሶስት። እነዚህም ፖሊስ፣ ፍርድ ቤትና አቃቢ ሕግ ነው። ፖሊስ ወንጀለኛን ወይም ወንጀለኛ ለማለት ያው ውሳኔ ሲሰጥበት ብቻ ነው። ተጠርጣሪን ተከታትለው አድነው ይይዛሉ። ከዛን ለፍርድ ያቀርባሉ። ፖሊስ ከሱ መረጃ ከወሰደ በኋላ ወይም ከተጠርጣሪው መረጃ ከወሰደ በኋላ አቃቢ ሕግ ደግሞ ምን ያደርጋል? መረጃው ላይ ተመስርቶ ከፖሊስ በወሰደው መረጃ ላይ ተመስርቶ ምን ያደርጋል? ክስ ይመሰርታል። ክስ ከመሰረተ በኋላ ቀጥታ ወደ ዳኛ ወይም ወደ ፍርድ ቤት ይቀርባል ማለት ነው። ከዛ በኋላ ያ ሰው ወንጀለኛ ከሆነ ቅጣት ይደርስበታል ማለት ነው፣ ወይም ውሳኔ ይተላለፍበታል ማለት ነው። ስለዚህ አንድ ሰው እጅ ከፍንጅ ሲባል ለምሳሌ እጅ ከፍንጅ ላይያዝም ይችላል። እጅ ከፍንጅ ባይያዝም ምስክሮች ካሉ ለምሳሌ የተለያዩ ነገሮችን ፖሊሶች ያደርጋሉ። ለምሳሌ አሻራ የሚባለው ነገር አለ። በዛ ነገርም ተደርጎ ያ ሰው ወንጀለኛ ከሆነ ቅጣት ይበየንበታል ማለት ነው። ስለዚህ መልሳችን ሐመርዋ እጅ ከፍንጅ ሲያዝ ወይም በምስክሮች ሲረጋገጥ ያ ሰው ወንጀለኛ ነው ማለት ይቻላል ማለት ነው።
አዎ፣ ይህ እንዳለ ሆኖ ግን ማንኛውም ሰው ወንጀል ከትንሽ ነገር ነውና የሚጀምረው። ማንኛውም ሰው ህገ ወጥ የሆነ ነገር እስክሪብቶ መስረቅም ሊሆን ይችላል ከጓደኛ፣ ይህንን ተግባር መፈጸም የለበትም። ትክክል ነው መልሱ መምህር። እንግዲህ ወደ ሶስተኛው ጥያቄ ከማለፋችን በፊት አሁንም የስልክ መስመራችን ላይ ተማሪ ይገኛል። ሄሎ፣ ማን እንበል? ሄሎ፣ ማን እንበል?
ሄሎ፣ ሄሎ፣
ማን እንበል? ከየት ነው?
ብሌን ከአዳማ። ብሌን ሳይ ከአዳማ።
እሺ ብሌን ሳይ እንዴት ነሽ? ሄሎ፣
ደህና።
ሰላም ነው?
ደህና ነው።
ጥያቄዎቹ እንዴት አገኘሻቸው?
ጥሩ ነው።
ጥሩ ነው።
አዎ።
ማብራራት የምትፈልጊው ጥያቄ ይኖራል ከተጠየቁት ውስጥ?
አዎ፣ የአምስተኛውን ጥያቄ ማብራራት እፈልጋለሁ።
እሺ፣ አምስተኛውን ጥያቄ ትችያለሽ። ገና አልመለስንም፣ ሞክሪ። እሺ።
የአምስተኛው ጥያቄ መልሱ ሀ ላይ ነው የሚገኘው። የአባይ ግድብ በቤኒሻንጉል ጉሙዝ ውስጥ ነው የሚገኘው።
ጎበዝ።
በቤኒሻንጉል ጉሙዝ ውስጥ ሆኖ ጉባ በሚባል ክልል ውስጥ በጉባ በሚባል ሰፈር ውስጥ ነው የሚገኘው።
እንግዲህ መልሱን
ጉባ ተራራ መሀል ነው የሚገኘው።
መልሱን በትክክል አግኝተሻል። በኋላ ደግሞ መምህር ማብራሪያ ሲሰጡ ደግሞ ተጨማሪ ነገሮችን ታገኛለሽ። የእረፍት ጊዜሽ እንዴት እያሳለፍሽ ነው? በኮሮና ቫይረስ ምክንያት ቤት ነው አይደለም የምትገኘው? ምን እያረግሽ ታሳልፊያለሽ ሰዓቱን?
አጠናለሁ፣ እጫወታለሁ፣ ቤተሰቦቼንም አግዛለሁ።
መልካም። ራስሽንስ እንዴት ነው እየጠበቅሽ ያለሽው ከኮሮና ቫይረስ?
አስገዳጅ ካልሆነ ከቤት አልወጣም። ከወጣሁም አስፈላጊ የሆኑ ጥንቃቄዎችን አደርጋለሁ።
መልካም። ለሌሎችስ የምታስተላልፊው መልእክት ምንድን ነው?
ጥንቃቄ እንዲያደርጉና ትምህርታቸውን እንዲያጠኑ
አዎ።
እና አስፈላጊ ካልሆነ ከቤት እንዳይወጡ።
መልካም። ቤተሰብ አለ አጠገብሽ?
አዎ።
እሺ፣ እናግኛቸው። ሄሎ፣
ሄሎ፣
ሰላም፣ ማን እንበል?
ኢትዮጵያ እባላለሁ።
ወላጅ ኖት? የእናት ኖት?
አያት ነኝ።
ኦ ደስ ይላል። እሺ፣ ምን አይነት ተማሪ ናት እስቲ ብሌት?
ጎበዝ ናት።
ቤት ውስጥ ምን አይነት ባህሪ አላት?
ያው ታጠናለች።
ታጠናለች። ቤት ውስጥ ምን አይነት ባህሪ አላት?
ቤት ጥሩ ባህሪ ነው ያላት። ያው ትታዘዛለች፣ ያለውን ነገር ታግዛለች።
አዎ። መልካም። እንግዲህ ሁሉም ተማሪዎች በስነ ምግባር እንዲታነጹ ዛሬ እንደውም የስነ ዜጋና የስነ ምግባር ትምህርት ላይ ነንና ጥሩ ስነ ምግባር እንዲኖራቸው እርስዎ በግሎ ምን ያደርጋሉ ለልጆ?
ያው ያለውን ነገር እንግዲህ መምከር ነው፣ ያው ማስተማር ነው። ጥሩ ልጆች እንዲሆኑ ያው እናግዛቸዋለን። ያው እንግዲህ ትምህርቱም ያው ስለተቋረጠ ቤት ነው የሚውሉት።
አዎ።
እንግዲህ ያው እስኪያልፍልን ድረስ ያው እንደዛ እየመከርን እየጠበቅን ነው።
መልካም። ሌሎች ወላጆችስ ምን ማድረግ አለባቸው ይላሉ?
እንግዲህ ያው ልጆችን እየመከሩ በስነ ስርዓቱ ቤት እንዲሆኑ ያው መምከር ነው እንግዲህ ምን ይደረጋል።
መልካም። እንግዲህ ልጆን ስለሚደግፉ እኛ ጋርም እንደዚሁ ስላገኘኖት በጣም ደስ ብሎናል። እናመሰግናለን። መልካም ቀን ይሁንላችሁ።
እሺ፣ እኔም አመሰግናለሁ።
እሺ። እንግዲህ መምህር ተማሪዎችንም ወላጆቻቸውንም እያገኘን ነው። በዚህ ሁኔታ እንቀጥላለን ማለት ነው። ተማሪዎች አሁንም የሶስተኛውን ጥያቄ ተከታትለን እንመለሳለን። ሶስተኛውን ጥያቄ ተከታትለናል። መምህር ደግሞ ማብራሪያና መልስ ይሰጡናል። እንለፍ ወደ ጥያቄ።
መልካም። ሶስተኛው ጥያቄ ያው በኢትዮጵያ ሕገ መንግስት አንቀጽ 96 መሰረት የፌዴራል መንግስት የገቢ ምንጭ ሊሆን የሚችሉ የቱ ነው የሚለው ነው። በነገራችን ላይ ወደዚህ ምላሽ ከመሄዴ በፊት ማብራሪያ ለመስጠት እንዲያስችለኝ በህገ መንግስቱ ለምሳሌ ስለ ህገ መንግስት የተወሰነ ነገር ልበልና ሀገራችን ኢትዮጵያ አራት ህገ መንግስቶችን አይታለች። በአጼ ኃይለ ሥላሴ ዘመን ሁለት ህገ መንግስቶችን አይታለች። ሶስተኛው ህገ መንግስት ደግሞ በደርግ ነው። አራተኛው ህገ መንግስት ደግሞ በአሁን ጊዜ የምንጠቀምበት ህገ መንግስት ነው ማለት ነው። የመጀመሪያው ህገ መንግስት በ1923 እንደኛ ዘመን አቆጣጠር ነው ማለት ነው። በኃይለ ሥላሴ ዘመን የተጻፈ ወይም written constitution። ይህም የረቀቀው ተክለ ሐዋርያት ተክለ ማርያም በሚባል ሰው ነበር ማለት ነው። ከዛ በኋላ የመጀመሪያው ህገ መንግስት ተጽፏል ማለት ነው። ይህ ህገ መንግስት ደግሞ እንዲጻፍ ያደረገው ነገር ሀገራችን ኢትዮጵያ በአሁኑ UNA ወይም United Nation የተባበሩት መንግስታት አባል ለመሆን መጀመሪያ ደግሞ League of Nation የሚባለው በ1923 አካባቢ ላይ የተመሰረተ ማለት ነው። በዛኛው ለመግባት ስትል ይህ ህገ መንግስት እንዲጻፍ ተደርጓል ማለት ነው። ከዛን ሁለተኛው ህገ መንግስት ደግሞ revised constitution ወይም የተሻሻለው ህገ መንግስት የምንለው በ1955 እንደ አውሮፓውያን ዘመን አቆጣጠር ነው ይህ የተጻፈው። እንደኛ አቆጣጠር ደግሞ እንደ ኢትዮጵያን ዘመን አቆጣጠር በ1948 ዓመተ ምህረት ተጽፏል ማለት ነው። ይህ ደግሞ ያደረገው ምንድነው? በአሁኑ ጊዜ ኤርትራና ኢትዮጵያን እንድትዋሃድ ሁለቱም ሀገሮች አንድ እንዲሆኑ እና በትንሹ ዲሞክራሲያዊና ሰብአዊ መብቶች ተካቶበታል። ነገር ግን ተግባራዊ አልተደረጉም እነዚህ ነገሮች። ስለዚህ ሁለተኛው revised constitution የምንለው ሁለተኛው ህገ መንግስት ተጽፏል ማለት ነው። ሶስተኛው ህገ መንግስት ደግሞ የደርግ ነው። ይህ ደግሞ በ1987 ላይ ተጽፏል። ይህ ደግሞ መች ነው ማለት ነው? እንደ አውሮፓውያን ዘመን አቆጣጠር፣ እንደ ኢትዮጵያን ዘመን አቆጣጠር ደግሞ በ1979 ላይ ተጽፏል ማለት ነው። ሶስተኛው ህገ መንግስት ይህ ደግሞ የሰራተኛውን መብት ብቻ የሚያከብር ነው። ነገር ግን የማህበረሰቡ ወይም የህብረተሰቡን መብቶች የሚያከብር ሳይሆን የባለስልጣናትን መብቶች ብቻ የሚያከብር ነበር ማለት ነው። አራተኛው ህገ መንግስት አሁን የምንጠቀምበት ህገ መንግስት የኢፌዴሪ ህገ መንግስት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የምንለው፣ ይህም በ1995 እንደ አውሮፓውያን አቆጣጠርና እንደኛ አቆጣጠር ደግሞ በ1987 ህዳር 29 ላይ የተጻፈ ህገ መንግስት ነው ማለት ነው። ወይም የጸደቀ ህገ መንግስት ነው ማለት ነው። ይህ ህገ መንግስት ለየት የሚያደርገው ምንድነው? ብሔር ብሔረሰቦች በተወከሉት በተወካዮች ምክር ቤት የጸደቀ ነው ማለት ነው። ሁሉም ከ80 በላይ ብሔር ብሔረሰቦች አሉ በሀገራችን። ከነዚህ ሁሉ ተወክለው በተወካዮች ምክር ቤት የጸደቀ ነው ማለት ነው። ይህ ደግሞ ዲሞክራሲያዊ መብቶችና ሰብአዊ መብቶች፣ የህግ የበላይነት፣ የሀገር ሉዓላዊነት የሚያከብር እና መልካም የሆነ ህገ መንግስት ነው። ከሌሎች አንጻር ስናይ በጣም የተሻለና ጥሩ የሆነ ህገ መንግስት ነው ማለት ነው። ስለዚህ ወደ ጥያቄያችን ስንመለስ አንቀጽ 96 የፌዴራል መንግስት የገቢ ምንጮች ናቸው። አንቀጽ 97 ደግሞ የክልል መንግስታት የገቢ ምንጮች ናቸው። እንዲሁም ደግሞ አንቀጽ 98 ደግሞ በጋራ የሚጥሉት ነው ማለት ነው። በጋራ የፌዴራል መንግስትም የክልል መንግስታትም። እዚህ ጋር ማየት ያለብን ለምሳሌ የከተማ አስተዳደሮች የምንላቸው አሉ። የአዲስ አበባ ከተማ አስተዳደር እና የድሬዳዋ ከተማ አስተዳደሮች አሉ። እነዚህ ሁለቱ ከተማ አስተዳደሮች ተጠሪነታቸው ለፌዴራል መንግስት ነው። እንዲሁም ደግሞ 10 የሚሆኑ ክልሎች አሉ። 9 ነበሩ። አንደኛዋ የሲዳማ ብሔራዊ ክልላዊ መንግስት በዚህ በሰኔ 27 ላይ ያው ጸድቆ ክልል እንደ አንድ ክልል ተዋቅሯል ማለት ነው። 10 ክልሎችና 2 ከተማ መስተዳድሮች አሉ። አንቀጽ 96 ላይ የፌዴራል መንግስት የገቢ ምንጮች እነማን ናቸው የሚሉትን ስንመለከት ከባቡር ትራንስፖርት፣ ከአየር ትራንስፖርት፣ ከሀገር ውስጥ የሚወጡና ከውጭ ሀገር በሚገቡ የሚቀረጥ ወይም ታክስ የሚደረጉ ነገሮች የፌዴራል መንግስት የገቢ ምንጭ ነው ማለት ነው። እንዲሁም ሌላ ደግሞ ምንድነው በፌዴራል ደረጃ የሚተዳደሩ መስሪያ ቤቶች እነሱም ከሰራተኞች የሚገብሩት ግብር ደግሞ የፌዴራል መንግስት የገቢ ምንጭ ነው ማለት ነው። ሌላው አንቀጽ 97 ላይ ያለው የክልል መንግስታት የገቢ ምንጮች የምንላቸው በክልል ውስጥ የሚገኙ የመንግስት ሰራተኞች የሚገብሩት ግብር የክልል መንግስታት የገቢ ምንጭ ነው። እንዲሁም ደግሞ በክልል ውስጥ የሚገኙ ከመሬት የሚገኝ ግብርም የክልሎች የገቢ ምንጭ ነው ማለት ነው። እንዲሁም ደግሞ በጋራ የሚጥሉት ደግሞ ከአክሲዮን ሽያጭ ትርፍ የሚገኝ ሁለቱም በጋራ ይጥላሉ ማለት ነው። የፌዴራል መንግስትም የክልል መንግስታትም በጋራ የሚጥሉት ነው ማለት ነው። እዚህ ጋር ሀሌታ ላይ በክልል ከሚገኙ ግለሰብ ነጋዴዎች የሚሰበሰብ ገቢ ይላል። ይህ የክልል መንግስታት የገቢ ምንጭ ነው። ከክልል መንግስታት ተቀጣሪዎች ላይ የሚሰበሰብ ገቢ፣ ይህም የክልል መንግስታት የገቢ ምንጭ ነው። ከባለ አክሲዮኖች የትርፍ ድርሻ የሚሰበሰብ ግብር፣ ይሄ ደግሞ የሁለቱም የጋራ ነው ማለት ነው። በጋራ ነው የሚጥሉት ማለት ነው ግብር። መለይ ከአየር ትራንስፖርት አገልግሎት የሚሰበሰብ ታክስ ነው የሚለው ይሄኛው ትክክለኛው መልስ ነው ማለት ነው። ስለዚህ መልሳችን የሚሆነው መ ትክክለኛው መልስ ነው ማለት ነው።
መልካም፣ እንግዲህ ሶስተኛውን ጥያቄ በጥሩ ማብራሪያ መልሰውልናል መምህር። እንግዲህ ወደ መሸጋገሪያ ከመሄዳችን በፊት አሁንም የስልክ መስመራችን ላይ ተማሪ ይገኛል። ሄሎ።
ሄሎ።
ማን እንበል፣ ከየት ነው?
ሶሊያና ብሩክ ከአዲስ አበባ።
እሺ ሶሊያና፣ እንዴት ነሽ?
ከጓጽዮን፣ ይቅርታ።
እሺ ከጓጽዮን፣ ችግር የለውም። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ጥያቄዎቹ እንዴት ነበሩ?
ምንም አይሉም።
ቀላል ናቸው ከባድ?
መካከለኛ ናቸው።
መካከለኛ ናቸው። የምትሞክሪው ጥያቄ አለ?
ሀሌታው አንደኛው ጥያቄ።
አንደኛው ጥያቄ እሺ ተመልሷል፣ ግን እስቲ ሞክሪልን።
እሺ፣ በ screen ላይ።
እሺ፣ አንደኛው ጥያቄ እንግዲህ ከሚከተሉት አንዱ እያየሽው ነው አይደለ?
አዎ።
እሺ ማብራራት ትችያለሽ።
ከሚከተሉት አንዱ መካከል መልካም ስነ ምግባር ካላቸው ተማሪዎች የሚጠበቅ አይደለም። ቤተሰብ እንዲሁም አስተማሪን አለማክበር፣ ለኩረጃ መጸየፍ፣ በርትቶ ማጥናት፣ ለህገወጥ ተግባርን ራስን ማራቅ፣ ሀገርን መውደድና ታላላቆችን ማክበር።
እሺ፣
ሀሌታዋ ቤተሰብን
እንጂ አስተማሪን
እንዲሁም አስተማሪን አለማክበር።
አዎ መልሱ ቅድም መምህር በደንብ ማብራሪያ ሰጥተዋል። አንቺም ትክክል ነሽ፣ በድጋሚ መልሰሽዋል። እናመሰግናለን ሶሊያና። ጊዜሽ እንዴት እያሳለፍሽ ነው? በኮሮና ምክንያት ቤት ነሽ አይደለ?
አዎ።
እንዴት እያሳለፍሽ ነው?
ማጠናበትን ጊዜ ከፋፍዬ እያነበብኩኝ እንዲሁም ቤተሰቦቼን በማገዝ የተለያዩ ስራዎችን በመስራትም እያሳለፍኩ ነው ጊዜው።
መልካም። ራስሽንስ እንዴት ትጠብቂያለሽ ከኮሮና ቫይረስ?
ወደ ውጪ ስወጣ ማክስ እያደረኩኝ ነው፣ ሳኒታይዘር እየተጠቀምኩ እንዲሁም ርቀቴን እየጠበቅኩኝ ከኮሮና ቫይረስ ራሴን እየጠበቅኩ ነው።
በጣም ጎበዝ ሶሊያና። ለሌሎችስ ምንድን ነው የምትመክሪው?
ለልጆች የምመክረው በዚህ በኮሮና ቫይረስ ቤታችን ስንሆን ራሳቸውን ከኮሮና ቫይረስ እየጠበቁ ከትምህርታቸው ሳይርቁ እንዲሁም እንደዚህ አይነት ፕሮግራሞችን በመከታተል ከትምህርቱ ዓለም እንዳይርቁ ነው ማስተላልፈው መልዕክት።
መልካም። ቤተሰብ አለ አጠገብሽ ሶሊያና?
የለም፣ ወደ ስራ ሄደዋል።
መልካም። እሺ፣ ጥናትሽን በደንብ አጥኒ። ስለተሳተፍሽ እናመሰግናለን። ተሳትፎሽ ይቀጥል። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።
መልካም፣ እንግዲህ ተማሪዎች በስልክ መስመር ስትገቡ እናንተንም እያስተናገድን ከመምህር ጋርም እንደዚሁ ቆይታ እያደረግን የምንቀጥል ነው የሚሆነው። ካፍታ በኋላ ተመልሰን እንገናኛለን።
ተማሪዎች ተመልሰን ተገናኝተናል። እንግዲህ በቀጥታ ወደ አራተኛው ጥያቄ ነው የምናልፈው። አራተኛ ጥያቄውን በትንሹ ተከታትለን እንመለስ። መምህር እንግዲህ አራተኛውን ጥያቄ ተመልክተናል። ማብራሪያ ይስጡንና መልሱንም በዛ ይገልጹልናል።
እሺ መልካም። አራተኛው ጥያቄ ከሚከተሉት የሕዝብ ተወካዮች ምክር ቤት ስልጣንና ኃላፊነት ያልሆነው የቱ ነው የሚለው ነው። ወደ ማብራሪያ ወደ እንትኑ ከመግባቴ በፊት ማብራሪያ ልስጥና በዚህ ለምሳሌ የፌዴራል መንግስትን ያቋቋሙት የክልል መንግስታት ናቸው። በፌዴራል ደረጃ እንዲሁም ደግሞ በሶስት የተዋቀሩ አሉ። በክልልም ደግሞ እንደዛው። በፌዴራል ደረጃ ህግ አውጪው የህዝብ ተወካዮች ምክር ቤት ነው። ህግ አስፈጻሚው ደግሞ የሚኒስትሮች ምክር ቤት ነው። ህግ ተርጓሚው ደግሞ ፍርድ ቤት ነው ማለት ነው። በክልሎችም እንደዛው። ለምሳሌ በክልል ደረጃ ስናይ በክልሎች ህግ አውጪው የክልሉ ምክር ቤት ነው። ህግ አስፈጻሚው ደግሞ የክልሉ መስተዳድር ነው። ህግ ተርጓሚው ደግሞ እንደዛው ፍርድ ቤቶች ናቸው ማለት ነው። እዚህ ጋር አንቀጽ 50 ላይ በጥሩ ሁኔታ ተደንግጎ ይገኛል ማለት ነው። የሀገራችን ወይም አሁን የምንጠቀምበት ህገ መንግስት 11 ምዕራፎችና 106 አንቀጾች አሉት ማለት ነው። ከነዚህ ውስጥ አንቀጽ 50 ላይ ስለነዚህ ነገሮች በጥሩ ሁኔታ ይደነግጋል ማለት ነው። ሀላይ ሀሌታ ላይ ህጎችንና ደንቦችን ማውጣትና ማጽደቅ ይላል። ይህ የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነት ነው። ነገር ግን ጥያቄው ላይ ምንድነው የሚለው? ያልሆነው ነው የሚለው። ያልሆነው ስለሚል negative ነው ማለት ነው። ስለዚህ ህጎችንና ደንቦችን ማውጣትና ማጽደቅ የተወካዮች ምክር ቤት ስልጣን ነው። የሰብአዊ መብት ኮሚሽንን ማቋቋም ይህም የተወካዮች ምክር ቤት ስልጣንና ኃላፊነት ነው። እነዚህ የሰብአዊ መብት ኮሚሽን የሚያደርጉት በሀገራችን የሚገኙ ዜጎች ሰብአዊ መብቶቻቸው እንዲጠበቅ እንዲከበር ይከታተላል። እንዲሁም ደግሞ የሰብአዊ መብቶቻቸው የሚነካ ከሆነ ደግሞ ለምሳሌ እንዳይነካ መብቴ ወይም ውሳኔ ይሰጣል ማለት ነው። ሌላው ደግሞ የህዝብ እንባ ጠባቂ ተቋምን ማቋቋም ይህም የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነት ነው። ይህ ደግሞ በመንግስት መስሪያ ቤቶች ውስጥ የሚገኙ ሰራተኞች ለምሳሌ መብታቸው የሚነፈግ ከሆነ እንዲሁም ደግሞ በደል የሚደርስባቸው ከሆነ ይህንን መርምሮ ምን ያደርጋል ማለት ነው? ውሳኔ ይሰጣል ማለት ነው። ደግሞ ህገ መንግስቱን መተርጎም፣ ስለዚህ ህገ መንግስቱን የመተርጎም ኃላፊነት ያለው የፍርድ ቤቶች ነው ማለት ነው። ስለዚህ ያልሆነው ስለሚል መልሳችን መ ነው ማለት ነው።
መልካም እንግዲህ ተማሪዎች ጥያቄው በጥሩ ሁኔታ ተብራርቷል። እንግዲህ አሁንም የስልክ መስመራችን ላይ ተማሪ ይገኛል። መምህር ሄሎ ማን እንበል?
ሄሎ፣
ከየት ነው?
ሔዋን ገብረትንሳኤ እባላለሁ ከአዲስ አበባ።
እሺ ሔዋን እንዴት ነሽ?
እግዚአብሔር ይመስገን።
ጊዜሽን እንዴት እያሳለፍሽ ነው?
እንግዲህ በኮሮና ምክንያት ቤት ከመቀመጥ ጋር ተያይዞ ታናሾችን በማስጠናት መጽሐፍትን በማንበብና በቤት ውስጥ የተለያዩ ስራዎችን በማከናወን ነው ማሳልፈው።
አዎ፣ ከዚህም ባሻገር ደግሞ የእኛን ፕሮግራም እየተከታተልሽ ነው አይደለ?
አዎ በሚገባ።
ጥያቄዎቹ እንዴት አገኘሻቸው?
በጣም ቀላል ናቸው።
ቀላል ናቸው። ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ የአምስተኛው ጥያቄ።
እሺ፣ የመጨረሻውን ጥያቄ ትችያለሽ።
የአምስተኛው ጥያቄ የሚለው ታላቁ የህዳሴ ግድብ በመሰራት ላይ ያለበት ክልላዊ አስተዳደር የቱ ነው ነው የሚለው። የታላቁ ህዳሴ ግድብ የሚሰራው በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ጉባ በሚባለው አካባቢ ነው።
መልካም፣ መልሱን እንግዲህ በትክክል መልሰሻል። እንግዲህ ራስሽን ከኮሮና ቫይረስ ለመከላከል የተለያዩ ጥንቃቄዎችን ታደርጊያለሽ አይደል? ምን አይነት ጥንቃቄዎችን ታደርጊያለሽ?
ዋነኛው ከቤት አለመውጣት ስለሆነ ከቤት አልወጣም። ነገር ግን ከቤት በመውጣባቸው ጊዜዎች የተለያዩ ጥንቃቄዎችን አደርጋለሁ።
መልካም። ሌሎችስ እንዳንቺ ምን ማድረግ አለባቸው?
ራሳቸውን ከኮሮና ከመጠበቅ ጋር ተያይዞ ራሳቸውን እንዲጠብቁና እንዲሁም ደግሞ በቤት ሲቀመጡ በአሁኑ ጊዜ ከተለያዩ ቴክኖሎጂዎች ጋር ቁርኝነት ሊኖራቸው ስለሚችል እነዚህ ደግሞ ከሚያስከትሉት የጎንዮሽ ጉዳት በተጨማሪ ለጥሩ ነገር መጠቀም አለባቸው። ምክንያቱም እነዚህ ቴክኖሎጂዎች በሆነ ጊዜ የነበሩ የፈጠራ ስራዎች ስለሆኑ ማለት ነው። አሁን የምናወራበት ስልክና ጥያቄና መልስ የሚተላለፍበት ቴሌቪዥን ራሱ የሆነ ጊዜ የነበረ የፈጠራ ስራ ስለሆነ እኛ ተማሪዎችም ወደፊት ዓለም የሚጠቀምባቸውን የተለያዩ ነገሮችን ለማበርከት ከወዲሁ መሰረት መጣል አለብን ነው የምለው።
በጣም ጎበዝ ሄዋን። ወላጅ አጠገብሽ ይገኛል እንዴ?
አዎ አለ።
እሺ እናግኛቸው።
ሄሎ።
ሄሎ፣ ማን እንበል?
አቤት፣ ሄዋን እናት ነኝ።
እሺ እንዴት ኖት?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው?
አለን። እንግዲህ ልጆ በእኛ ዝግጅት ላይ እየተሳተፈች ነውና ይህንን ተሳትፏን እንድትቀጥል ምን አይነት ድጋፍ ያደርጉላታል? በትምህርቷም በስነ ምግባሯ ጥሩ ተማሪ እንድትሆን።
ጥሩ ተማሪ እንድትሆን አብዛኛው የራሷ ጥረት የራሷ ተሰጥኦ አላት። ከዛ ደግሞ እኛ ደግሞ እንደ ወላጅ መጠን በተቻለንን አጋዥ መጽሐፍ ጊዜ በመስጠት እንረዳታለን።
መልካም። እንግዲህ ሁልጊዜም ቢሆን የወላጆች እገዛ ለተማሪዎችም ለልጆችም በጣም ጠቀሜታ አለው። ሌሎች ወላጆችስ ምን ማድረግ አለባቸው ይላሉ?
ያው ተማሪዎቹ አቅማቸውን ማሳየት፣ ምን እያደረጉ እንደሚውሉ፣ እያጠኑ ነው ወይ፣ የት እንደሚውሉ መቆጣጠር የወላጅ ግዴታ ስለሆነ ልጆቻችን መቆጣጠር አለባቸው ብዬ ነው።
መልካም። እንግዲህ የሄዋን እናት በጣም እናመሰግናለን። እርስዎንም ልጆንም ተሳትፏ ይቀጥል እንላለን። መልካም ጊዜ።
እሺ፣ መልካም።
መልካም። እንግዲህ መምህር የመጨረሻው ጥያቄ አምስተኛው ጥያቄ ላይ ደርሰናል። አምስተኛውን ጥያቄ በተወሰነ መልኩ እንከታተለውና ወደ ማብራሪያው እንሄዳለን። እሺ ተማሪዎች እንግዲህ የመጨረሻው ጥያቄ ላይ ነው የምንገኘው። ብዙ ተማሪዎችም መልሰውታል። መምህር እርስዎ ደግሞ ማብራሪያ ያክሉበትና መልሱን ይነግሩናል በዛው።
መልካም፣ አብዛኞቹ ተማሪዎች መልሰዋል። ደስ ይላል። በመጀመሪያ ደረጃ በሀገራችን የሚገኙ ክልሎችን ማወቅ ተገቢ ነው። ለምሳሌ አንዳንድ ተማሪዎች ወደ 10 የሚጠጉ ክልሎች አሉ በሀገራችን። ከ10ሩ አራቱን ወይ አምስቱን ቢጠቅሱ ነው። ነገር ግን አንዳንዶቹ ደግሞ ሙሉንም የሚመልሱ ይኖራሉ። ስለዚህ በሀገራችን ወደ 10 የሚጠጉ ብሔራዊ ክልሎች አሉ። የትግራይ ብሔራዊ ክልላዊ መንግስት፣ የአማራ ብሔራዊ ክልላዊ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት፣ የአፋር ብሔራዊ ክልላዊ መንግስት፣ የሀረሪ ብሔራዊ ክልላዊ መንግስት፣ የደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት፣ የሲዳማ ብሔራዊ ክልላዊ መንግስት፣ የጋምቤላ ብሔራዊ ክልላዊ መንግስትና የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ናቸው ማለት ነው። 10 ናቸው። ሁለት የከተማ መስተዳድሮች አሉ። የአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር ናቸው ማለት ነው። ጥያቄያችን ታላቁ የኢትዮጵያ የህዳሴው ግድብ በመሰራት ላይ ያለበት ክልላዊ አስተዳደር የቱ ነው የሚለው። በመጀመሪያ ደረጃ ታላቁ የኢትዮጵያ የህዳሴው ግድብ ምን ፋይዳ አለው የሚለውን ነገር ማወቁ ተገቢ ነው። ፋይዳው ለምሳሌ ሀገራችን ኢትዮጵያ ሙሉ በሙሉ መብራት አግኝታለች ማለት አይቻልም። ሀገራችን ኢትዮጵያ ሙሉ በሙሉ መብራት እንድታገኝ ይህ ታላቁ የኢትዮጵያ የህዳሴው ግድብ በጣም ወሳኝ ነገር ነው ማለት ነው። በአሁኑ ወቅት ደግሞ በዚህ ወር የህዳሴው ግድባችን ደግሞ የውሃ ሙሌት ይካሄዳል ተብሎ ይታሰባል። ይህ ነገር በጣም ደስ የሚል ነው። ይህ ማለት ይህ ሙሌቱ ሲካሄድ መብራት ወደ 6250 ሜጋዋት የማመንጨት አቅም ይኖረዋል ተብሎ ይታሰባል ማለት ነው። ይህ ሲሞላ ሜጋዋቱን ሲያመነጭ ማለት ነው አብዛኛው የገጠሪቱ ክፍልም ከተማውም የመብራት ኃይል ያገኛሉ ተብሎ ይታሰባል ማለት ነው። ሌላው ፋይዳው ደግሞ ምንድን ነው? በአሁን ጊዜ ተማሪዎች ያው እየተማሩ ነው። አብዛኞቻቸው የ engineering department የሚገቡ ከሆነ፣ ለምሳሌ hydraulics ላይ የሚገቡ ከሆነ፣ በዚህ ለምሳሌ የህዳሴው ግድብ እንደ ህዳሴው ግድብ ሌሎች ግድቦችም መገደባቸው አይቀርም። ሲገደቡ ደግሞ ለምሳሌ ከፍተኛ የሆነ ስራ ይፈጠራል። እንዲሁም ደግሞ አብዛኞቹ በ engineering የተመረቁ ልጆች ደግሞ ወደዚህ ስራ ይሰማራሉ ብዬ አስባለሁ። ስለዚህ መልሳችን በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ነው። በኦሮሚያ ብሔራዊ ክልላዊ መንግስት አይደለም። በአማራ ብሔራዊ ክልላዊ መንግስትም አይደለም። በአፋር ብሔራዊ ክልላዊ መንግስትም አይደለም። ይህ በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት የሚገኘው በኢትዮጵያ ምዕራባዊ አካባቢ ነው። ይህም ማለት የደቡብ ሱዳን አጠገብ ላይ ይገኛል ማለት ነው። እዚህ አካባቢ ላይ ነው ማለት ነው ይህ ግድባችን እየተሰራ ያለው ማለት ነው። በዚህ ወቅት ተማሪዎች ለምሳሌ ከተለያዩ ልጆች ጋር ልደታቸውን ባያከብሩም ለምሳሌ ለልደት የሚያወጡትን ወጪዎች በዚህ ለምሳሌ ቦንድ ቢገዙ እንዲሁም ደግሞ 8100 ላይ ደግሞ መልእክት በመላክ የበኩላቸውን የድርሻቸውን ቢወጡ መልካም ነው ማለት ነው። አሁን ደግሞ ከዳር እስከ ዳር የኢትዮጵያ ሕዝቦች ይህ ግድብ ተጠናቆ ለማየት ሁሉም የድርሻውን እየተወጣ ይገኛል። መምህራንም ሁሉም ማለት ነው። ስለዚህ ሁሉም የድርሻቸውን ቢወጡ ይህ ግድብ ቶሎ ተጠናቆ አገልግሎት ቢሰጥና ሌላ ግድቦችንም ደግሞ ብንገነባ የተሻለ ነው ማለት ነው። ስለዚህ ያው ግድባችን ይሞላል፣ መብራትም ደግሞ ሁሉም የኢትዮጵያ አካባቢዎች ይበራል ብዬ አስባለሁ ማለት ነው በበኩሌ።
መልካም፣ እንግዲህ አሁን ያነሱት ሀሳብ በጣም ትልቅ ሀሳብ ነው። ሁላችንም ለሁላችንም መሰረት የሆነ ነገር ነውና ይህንን ሁላችንም በአቅማችን ህፃኑም ትልቁም ሁሉም ሰው እንግዲህ ይህንን ግድብ ከዳር በማድረስ እንግዲህ ሀገራችንን በላቀ ደረጃ ማስመዝገብ ወይም ማስጠራት ይኖርብናል። እንግዲህ መምህር የዛሬዎቹ ጥያቄዎች እንደዚህ ነበሩ ያዘጋጇቸው። እርስዎም ደግሞ ጥሩ ማብራሪያም እንግዲህ ሰጥተዋል። ተማሪዎችም ደግሞ ከኛ ጋር በመሆን ሲሳተፉ አብረውን ቆይቷል። እንግዲህ መምህር እርስዎ ቆይታችን እንዴት አገኙት?
በጣም ደስ የሚል ነው። በዚህ ፕሮግራም ላይ ስለጋበዛችሁኝ ያው በጣም አመሰግናለሁ። የዜግነት ግዴታዬንም ነው የተወጣሁት። ለምን ተማሪዎች በአሁን ጊዜ ቤታቸው ናቸው ማለት ነው። ግን ዛሬ ቤታቸው ቢሆኑም ነገ ዛሬ በአካል ብንራራቅም በመንፈስ ግን አንድ ነን። ስለዚህ በአካል ብንራራቅም ነገ ትምህርት ቤቶች መከፈታቸው ስለማይቀር ነገ ስንገናኝ ደግሞ የበለጠ ልጆችም ተምረው ነገ ሀገር ተረካቢዎች ናቸው። ተማሪዎችም ደግሞ ምንም ሳይጨናነቁ ለምሳሌ ቤት ውስጥ የተለያዩ ነገሮች በመስራት፣ ለምሳሌ የፈጠራ ስራዎችን በመከወን፣ መጽሐፍቶችን በማንበብ፣ እንዲሁም ምንም ሳይጨናነቁ የተለያዩ ነገሮችን በማድረግ በማሳለፍ ጊዜያቸውን ቢያሳልፉና እንዲሁም ደግሞ ዓለምን እያነጋገረ ያለና እንዲሁም ደግሞ ሀገራችን ላይም የተከሰተው ይህ የኮሮና ቫይረስን በመከላከሉ ረገድ ተማሪዎችም የበኩላቸውን ድርሻ ሊወጡ ይገባል። የጤና ባለሙያዎችና መንግስት የሚያስቀምጠውን ነገሮች በመተግበር ይህን በሽታ በመከላከል ወደ ቀጣዩ ማለፍ ይቻላል ማለት ነው። ይህ በሽታ በነገራችን ላይ በዓለማችን እንደነዚህ አይነት በሽታዎች ይከሰታሉ። ለምሳሌ ከዛሬ 100 ዓመት በፊት Spain flu የሚባል በሽታ ብዙ ህዝቦችን የቀጠፈ በሽታ ተከስቷል። ይሄ ደግሞ ሁሌም happen የሚያደርግ ነው። ስለዚህ ይህ በሽታ ማለፉ አይቀርም። ማለፉ ስለማይቀር ደግሞ ጥንቃቄ አድርገው ይህ ነገር ወይም ይህ በሽታ እንዲያልፍ ደግሞ ጥንቃቄ በማድረግ ወደ ነገይቷ ለማለፍ ደግሞ ጥንቃቄ ቢያደርጉ መልካም ነው እላለሁ ከተማሪዎች።
መልካም፣ እንግዲህ መምህር ጊዜዎትን ሰውተው እዚህ ድረስ በመምጣት ለተማሪዎችም ደግሞ ያለዎትን እውቀት እንግዲህ ስላካፈሉ ከልብ አድርገን እናመሰግናለን። ተማሪዎችም እንግዲህ እስካሁን ድረስ ከኛ ጋር በመሆን ምላሾቻችሁን እያደረሳችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። እንደዚህ ደግሞ ፈቃደኛ የሆናችሁ መምህራን ደግሞ በስልክ ቁጥራችን 0115172513 ላይ ብትደውሉልን ልክ እንደ ዛሬው እንግዲህ እናስተናግዳችኋለን ማለት ነው። ከተማሪዎቻችሁም ጋር እንደዚሁ ትገናኛላችሁ ማለት ነው። እንግዲህ ተማሪዎች የዛሬው ዝግጅታችን ይህንን ይመስል ነበር። ዝግጅቱን አዘጋጅቼ ያቀረብኩላችሁ ሜሮ ሙልጌታ ከመላው የስርጭት ባለሙያዎች ጋር በጋራ በመሆን ነው። እንግዲህ እሁድ ደግሞ በተመሳሳይ ሰዓት እንገናኛለን ማለት ነው። እስከዛው ድረስ ሰላም ሁኑ።